Nagaan dhufan nagaan nu haa galchu. Waatii taphatutu maatii taphatutu.
ዕለተ አርብ መስከረም 23 2012። ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ነው። ዜናዎችን እነሆ። ፌዴራል ፖሊስ የኢሬቻ በዓል አስተባባሪዎች ከጸጥታ አካላት ጋር እንዲሰሩ ጥሪ አቀረበም። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ ጉብኝት እንዲያደርጉ ጥሪ አድርገውላቸዋል። የደቡብ አፍሪካ ዜጎች በውጭ ዜጎች ላይ ያደረሱትን ጥቃት ተከትሎ የናይጄሪያና የደቡብ አፍሪካ መሪዎች በጋራ መክረዋል። በድሬዳዋ በተከሰተው ወረርሽኝ የተያዙ ሰዎች ቁጥር እየቀነሰ ቢመጣም በሽታው ሙሉ በሙሉ ባለመጥፋቱ የመቆጣጠር ስራው ተጠናክሮ መቀጠሉን የከተማዋ ጤና ቢሮ አስታወቀ። ዜናዎቹን በዝርዝር እንመለከታለን። የፌዴራል ፖሊስ የኢሬቻ በዓል አስተባባሪዎች ከጸጥታ አካላት ጋር እንዲሰሩ ጥሪ አቀረበም። ኮሚሽኑ መስከረም 24ና 25 ቀን 2012 ዓ.ም በአዲስ አበባና በቢሾፍቱ ከተሞች የሚከበረውን የኢሬቻ በዓል አስመልክቶ መግለጫ ሰጥቷል። የተለያዩ አካላት በዓሉን ለማደናቀፍ የራሳቸውን አጀንዳ ለማስፈጸምና ለጥቃት ይጠቀሙባቸው የነበሩ የጦር መሳሪያዎችና ቦምቦችን ወደ አዲስ አበባ ለማስገባት ሲሞክሩ ከ9 ተጠርጣሪዎች ጋር በህብረተሰቡ ትብብርና በጸጥታ ኃይሉ ቅንጅት በቁጥጥር ስር መዋላቸውንም አስታውቋል። መላው የአገሪቷ ህዝቦች በተለይም ደግሞ የበዓሉ ታዳሚዎች የኢሬቻ በዓል ከሚፈቅዳቸው ስነ ስርዓቶች ውጪ ግጭት የሚቀሰቅሱ የተለያዩ እንቅስቃሴዎችን ማድረግ የህብረተሰቡን ሰላምና ደህንነት አደጋ ላይ የሚጥል እንደሆነም አስገንዝቧል። በመሆኑም አባገዳዎችና አዘጋጅ ኮሚቴዎች በዓሉ በደመቀ ሁኔታና በሰላም እንዲከበር የሚያስተባብሩ ፎሌዎች፣ ቄሮዎች፣ በጎ ፈቃደኛ ወጣቶች በተለይም ደግሞ የአዲስ አበባ ወጣቶችና የወጣቶች ፌዴሬሽን ፖሊስ የሚሰጠውን መመሪያ ከግምት በማስገባት በዓሉ በሰላም እንዲከበር አስፈላጊውን ትብብርና ድጋፍ እንዲያደርጉ ሲል ጠይቋል። የበዓሉ ተሳታፊዎችም የተለየ እንቅስቃሴ ሲመለከቱ ለጸጥታ አካላት ጥቆማ በመስጠት የተለመደ ትብብራቸውን እንዲያደርጉ የኢትዮጵያ ፌዴራል ፖሊስ ኮሚሽን ጥሪውን አስተላልፏል። የመስቀል ደመራ ክብረ በዓል በመላ ሀገሪቱና በአዲስ አበባ በድምቀት መከበሩን ጠቅሶ ለበዓሉ በሰላም መከበር መላው የሀገራችን ሕዝቦች ላደረጉት ቀና ትብብርና ድጋፍ የኢትዮጵያ ፌዴራል ፖሊስ ኮሚሽን ላቅ ያለ ምስጋናውን አቅርቧል። በተመሳሳይ የኢሬቻ በዓል በአዲስ አበባና በቢሾፍቱ ከተሞች ያለምንም የጸጥታ ስጋት በሰላም እንዲከበር የጸጥታ አካላት አስፈላጊውን ቅድመ ዝግጅት ማድረጋቸውንም አስታውቋል። ኮሚሽኑ በዓሉ የሰላም፣ የፍቅር፣ የአንድነትና የደስታ እንዲሆንም ተመኝቷል። ዘገባው የአብዱ ኢማም ነው። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ ይፋዊ ጉብኝት እንዲያደርጉ ጥሪ አቀረቡላቸው። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በልዩ መልእክተኛቸው ራዴቭ ለጠቅላይ ሚኒስትር ዶክተር አብይ አህመድ በላኩት መልእክት በቅርቡ በደቡብ አፍሪካ የሚኖሩ የውጭ አገር ዜጎች ላይ እየደረሰ ያለውን ጥቃትና ዝርፊያ በበቂ ሁኔታ ለመከላከል መንግስታቸው እየሰራ መሆኑን በመግለጽ ዶክተር አብይ ደቡብ አፍሪካን እንዲጎበኙ ጥሪ አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ በደቡብ አፍሪካ ለሚኖሩ ኢትዮጵያውያን የአገሪቱ መንግስት ድጋፍ እንዲያደርግ ጥሪ አቅርበዋል። ይህ በእንዲህ እንዳለ በውጭ ዜጎች ላይ ያነጣጠረው ጥቃት መቆም አለበት በሚል የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ ወደ ደቡብ አፍሪካ አቅንቷል። የአፍሪካን ኢኮኖሚ በመምራት ላይ በምትገኘው ጆሃንስበርግ ላይ ተከስቶ የነበረው ጥቃት እና ከፍተኛ ውጥረት ካለፈ በኋላም ፕሬዚዳንት ሲሪል ራማፎሳ የናይጄሪያ አቻቸውን አግኝተው አነጋግረዋል። ለ12 ሰዎች ሞትና በመቶ ለሚቆጠሩ ዜጎች ጉዳት የዳረገው ጥቃት ውስጥ ናይጄሪያውያን ይገኛሉ። መሐመዱ ቡሃሪም ጥቃቱ ተቀባይነት የሌለው በመሆኑ በጥቃት አድራሾች ላይ እርምጃ ሊወሰድ ይገባል ብሏል። በቀጣይም ይህ ድርጊት እንዳይደገም ማስተካከያ እርምጃዎች ሊወሰዱ ይገባል ሲሉም አክለዋል። ራማፎዛን በበኩላቸው በትጋትና ያለ ረፍት እየሰራን ነው ሲሉ ተደምጧል። መሐመድ ቡሃሪ ደቡብ አፍሪካ ራማፎዛን የአገሪቱ ፕሬዚዳንት አድርጋ ከሾመች በኋላ የመጀመሪያ ጉብኝታቸው ሲሆን ከፈረንጆቹ ዘመን አቆጣጠር ከ2013 በኋላ የመጀመሪያ ጉብኝት መሆኑን አፍሪካ ኒውስ በዘገባው አስታውሷል። በድሬዳዋ በተከሰተው ወረርሽኝ የተያዙ ሰዎች ቁጥር እየቀነሰ ቢመጣም በሽታው ሙሉ በሙሉ ባለመጥፋቱ የመቆጣጠር ስራው ተጠናክሮ መቀጠሉን የከተማዋ ጤና ቢሮ አስታወቀም። ለዳዊት እውነቱ ዘገባ አህመድ መሐመድ።
ከወር በፊት ቺኩንጉንያ ተብሎ የሚጠራው የበሽታ ወረርሽኝ በድሬዳዋ መከሰቱ ይታወሳል። የጤና ቢሮ ምክትል ኃላፊ አቶ የሱፍ ሰይድ እንደተናገሩት የወረርሽኙ ሁኔታ ቀደም ሲል በርካታ ሰዎችን ተጠቂ አድርጓል። ቢሮው ከየጤና ተቋማት በሚደርሰው መረጃ መሰረት በቀን ከ4000 በላይ ሰዎችን በወረርሽኙ ይጠቁ እንደነበር ይገልጻሉ። ይሁን እንጂ በጤና ተቋም ደረጃ በወረርሽኙ ሕይወቱ ያለፈ ሰው ከጤና ተቋማት ሪፖርት አለመኖሩን ተናግረዋል።
በሽታውን ለመከላከልም ቤት ለቤት የጸረ ትንኝ ኬሚካል ርጭትና የታቆረ ውሃን የማፍሰስ ስራ በመከናወኑ በአሁኑ ወቅት ከነበረው መጠን እየቀነሰ መጥቷል ብለዋል።
ለማጥፋት ወይ ከቫይረሱ ነጻ የሆነች ትንኝ ለመፍጠር ያው ብዙ ስራዎች ነው ሲሰሩ የነበሩ። በተለይ ውሃ ማፋሰስ ጋር በርካታ ትኩረት ከሚወስዱት አብዛኛው እንትን ከሚወስዱት እንትን እሱ ነው። ስለዚህ ይህንን ማህበረሰቡ ከቤት ጀምሮ እስከ ደጅ ያለው ውሃ ያቆጠሩት አካባቢ በሙሉ ማጥፋት ስራ ነው ሲሰራ የነበረው። የማስተማር ስራ ተሰርቷል። በየመንደሩ በየማዕከሉ ቤት ለቤትም ማህበረሰቡ የማሳወቅ ውሃቸውን እንዲያፋሰሱትና ይህንን ትንኛ የምትኖርበት አካባቢ የማጥፋት ስራና የታመመ ሰው ደግሞ አጎበር ስር ገብቶ ከንክኪ ነጻ የሆነ አካል እንዲፈጥ በርካታ ስራዎች ሲሰሩት ነበር።
የከተማው ነዋሪ ኤልያስ ፍቅሬ ቀደም ሲል በበሽታው ተይዞ እንደነበር ገልጾ በአሁኑ ወቅት ማገገሙን ተናግሯል። ኤልያስ አክሎም የከተማ አስተዳደር የጤና ባለሙያዎች የኬሚካል ርጭትና በሽታውን ለመከላከል ስለሚደረገው ጥንቃቄ ግንዛቤ እየሰጡ እንደሆነ ይናገራል።
ቢያንስ እኔ እንደ ግምቴ 2000 3000 ሰው ይዘዋል ብዬ አስባለሁ። በጣም ተያያዥ መጠን እየጨመረ ነው የሚመጣው። እንደው የእግዚአብሔር እንትን ርኅራኄ ነው እንጂ እያዳነን ያለ ነው እንጂ ምንም አይነት መድኃኒት የለውም። እሱ ራሱ ግራም ያጋባ ነገር ነው መድኃኒት አለመኖሩ። እንደገና በፓናዶል እና በአንዳንድ ነገሮች ባህላዊ ነገር ተጠቅመ ነው የምትድነው ምናምን። ይሄ ነገር በጣም ያሳዝናል እውነት ለመናገር። እና አሁን ደግሞ መንግስት ደግሞ የወሰደው አንዳንድ እርምጃዎች አሉ። አሁን ለምሳሌ የቤት ለቤት የርጭት እንትን ትንኙን ለማጥፋት የመርጨት ስራም አንዳንድ አሁን እኔ በእኔ ቀበሌ 03 ውስጥ ወጣቶች አብሶ በስራ ያሉ ወጣቶችን እንደዚህ ቤት ለቤት እየወሰዱ የማስረጨት ስራም እየተካሄደ ነው። ከእንደገና የጽዳትም ስራ አለ። የጽዳትም ስራ እየተከናወነ ነው። ቤት ለቤትም ደግሞ ያስተምራሉ። መልካም ነው። ይህን ሁሉ የሚደረገው ያው መንግስት ለህዝቡ ያለውን እንትን አስቸኳይ እንትን ለማለት ነው። ግን በደንብ መሰራት ያለበት ስራ እንደሆነ በጣም ያስታውቃል።
ሌላው አስተያየት ሰጪ ጌጤ ስዩም በበኩሏ ቀደም ሲል በሽታው በከፍተኛ ሁኔታ ሰዎችን ማጥቃቱን ገልጻ አሁን ባለው ሁኔታ ግን የበሽታው መጠን እየቀለለ መምጣቱን ጠቁማለች።
ከበፊቱ ትንሽ የተሻለ ነው። ትንሽ የተሻለ ነው። አሁን ማለት በህመሙ ደግሞ በማን ይጠናል? ከፍ ባለ ሰው ላይ፣ እድሜ በገፋው፣ ተደራራቢ ግፊት ያለበት፣ ስኳር ያለበት ሰው አሁን እሱ ላይ የጸና ነው። ሌላ ደግሞ በልጆች ላይም ትኩሳት ነገር አለ። ሁለት አይነት ይመስለኛል ግን በሽታው ምልክቶቹ ማንቀጥቀጥ፣ የእግር ማበጥ፣ መቆሳሰል፣ እግር ደግሞ የመያዝ የማስነከስ ማለት ነው። አንዳንድ ደግሞ ትኩሳት። እኔ አሁን ልጄ ይዞብኝ ነበር። አሁን ባለፈው ትኩሳት ነው። 3 ቀን ነው 4 ቀን ምግብ አልበላም። ትኩሳቱ ሌላ እንትን ይለዋል እና አፉ ቆሰለ። ከዛ ሐኪም ቤት ወሰድኩት። የሆነ መድኃኒት ሰጡት፣ ግሉኮስ ምናምን ሰጡት። እሱን ወሰደ፣ ተሻለው።
እንደ ምክትል ቢሮ ኃላፊ አቶ የሱፍ ሰይድ ገለጻ በጤና ባለሙያዎች አማካኝነት ለህብረተሰቡ የግንዛቤ ማስጨበጫ ስራን የመስራትና የታቆረ ውሃን የማፋሰስ እንዲሁም ለታካሚዎች ነጻ የሕክምና እርዳታ የመስጠት ስራ ተከናውኗል። የተከሰተው ወረርሽኝ ወደ ሌሎች አጎራባች አካባቢዎች በተለይም ወደ ሶማሌ፣ ኦሮሚያና አፋር ክልሎች የተዛመተ በመሆኑም በሽታውን ለመከላከል በጋራ በመቀናጀት እንዲሰሩ ጥሪ አቅርበዋል።
በዙሪያችን አካባቢ ላይ ተቅማጥ አለ። ድሬዳዋም ደግሞ ወባ case ኦች አሉ። ስለዚህ እነዚህ ይከሰታሉ ብለን ነው የምናስባቸው። More እነዚህ ደግሞ የ sanitation ስራችን የማጠናከር ስራ መስራት አለብን። በተለይ አሁን የሰራናቸው ስራዎች እነዚህን የሚደግፉት እነዚህን ችግሮች እንዳይባባሱት ድጋፍ የሚሆኑበት ሁኔታዎች አለን። ስለዚህ በቂ ስራዎች ተነስተዋል። በቂ የማነቃቃት ስራዎች ተሰርተዋል። በቂ ማህበረሰቡን ችግሩ ተጋላጭ እንዳይሆን በደንብ ጥንቃቄ የሚያደርግበት ስራዎች ተሰርቷል ብለን ነው የምናምነው። ይህንን የማፋጠን ስራ መስራት ጎን ለጎን አንድ ላይ አርግተን ነው ስንገመግም ቺኩንጉንያ ብቻ ይዘን ሳይሆን ማላሪያም ተቅማጥም ይከሰታል ብለን እነሱም መስራት አለብን። እና እንደ ድሬዳዋ ስናየው አብዛኛዎች የጽዳት አካባቢ ላይ ጉድለቶች አሉ። በየ ditch የተዘጋበት ሁኔታዎች አሉ። More እዛ አካባቢ ላይ ችግሮች ለዚህ መንስኤም እንዳይሆን ከጽዳትና ውበትም እየተነጋገርንበት ሁኔታዎች አሉ። የ safety net ተጠቃሚዎች አሉ። እነሱ ደግሞ ወደ ጽዳት ስራ የማስገባት ስራ እነዚህን ማህበራቶችን የመጠቀም ወደ ስራ የማስገባት ስራዎች ነው already ጀምረው።
የቺኩንጉንያ በሽታ ከተያዘው ሰው በአስተላላፊ ትንኙ አማካኝነት ወደ ጤነኛ ሰው ይተላለፋል። ተቅማጥ፣ ማተኮስ፣ ሰውነትን ማሳከክና ማሳበጥ፣ ራስ ምታትና መገጣጠሚያዎች ላይ ከፍተኛ ህመም መሰማት የበሽታው ምልክቶች ናቸው።
Biyya keenya illee nagaan dhufan nagaan nu haa galchu. Waatii taphatutu maatii taphatutu.
የዕለቱ ዜናዎች እነዚህ ናቸው። ስለተከታተላችሁን እናመሰግናለን። መልካም ጊዜ።